ቻችን የምንለብሳቸው ልብሶች በጣም ውድ ከሆኑና በተለያዩ ዲዛይነሮች ከተሰሩ በጣም ያማረብንና የተሽቀረቀርን የዘነጥን ሆኖ ነው የሚሰማን። እናም በአሁኑ ሰዓት በሀገራችን ከእጅ ወደ አፍ በሆነባት ሀገር ላይ ለአንድ ቀሚስ ከ180 ሺህ ብር በላይ በመክፈል የሚለብሱ ዝነኛ የሀገራችን ታዋቂዎች አርቲስቶችና ጋዜጠኞች እንዲሁም ቱጃሮች የሚገኙባት ሀገር ሆናለች ማለት ነው። ሀገራችን እንደሚታወቀው ድህነትና ሀብት የተለያየ ጣሪያና ምድር ወይ ደግሞ ሰማይና መሬት የሆነባት ሀገር ሆናለች ማለት ነው። ውድ የአሞራው ቤተሰቦች፣ ውድ ታዳሚያን በመላው ዓለም የምትገኙ እንዴት ናችሁልኝ? እንግዲህ በዛሬው ዕለት ይዤላችሁ የመጣሁት በሀገራችን በዝነጣቸው ወደር ያልተገኘላቸው በደረጃ ለእናንተ ይዤላችሁ መጥቻለሁ። እናም ወደ ጉዳዩ ከመግባታችን በፊት ለዚህ ቻናል አዳዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ ላለው፣ እንዲሁም ወሳኝና አዝናኝ ነገሮች ለእናንተ ፈጥነው እንዲደርሱ የደወል ምልክቷን በመጫን አብራችሁኝ ሁኑ። መልካም ጊዜ። አምስተኛ ደረጃ ላይ ያስቀመጥናት ዘሪቱ ከበደ ነች። ዘሪቱ ከበደ እንደሚታወቀው ወደ ዝና ጣሪያ የመጣችበት ሙዚቃ በ90ዎቹ መጀመሪያ ላይ መላ መላ የሚለው ለኤችአይቪ እየተዘፈነው ማለት ነው። በሀገራችን የኤችአይቪ ቫይረስ ስርጭት በጣም ከፍተኛ በሆነበት ጊዜ ነበረ መላ መላ የሚለውን ከተለያዩ አርቲስቶች ጋር በመሆን ያዜመችው። ከዛም በመቀጠል የዘሪቱ የሚለው አልበሟን ስታወጣ እሷን በመመልከት ብዙ ሴቶች ፀጉራቸውን ተላጭተዋል። እንዲሁም ዘሪቱ የሚባል ስያሜ ሁሉ ወስደዋል። ያኔ በፈጠረችው ተጽዕኖ እስካሁን ድረስ በዘናጭነቷ ትታወቃለች። እንዲሁም አንዳንድ ልብሶች በእሷ ስም ሁሉ ዘሪቱ በመባል የሚጠሩ ልብሶች ነበሩ። ዘሪቱ ከበደ ከሙዚቃው ለጥቃ በተለያየ ፊልሞች ላይ ተውናለች። እናም በወጣት በ97 በሚለው ፊልሟ እውቅናን አትርፋለች። እንዲሁም ቀሚስ የለበስኩለት የእሷ የሰራቻቸው ፊልሞች ተጠቃሽ ናቸው። ዘሪቱ ከበደ ከ90ዎቹ ጀምራ እስካሁን ድረስ በዘናጭነት ተመዝግባለች። እናም በዝነጣዋ የሚደርሳት የለም። እንዲሁም በአንድ ወቅት በጡት ማስያዣ ብቻ ወደ መድረክ ላይ የወጣችበት ጊዜ ነበረ። በወቅቱም ብዙ ትችቶችን ቀርበውላት ነበረ። እናም የህዝቡን ትችት በመስማት ለህዝቡ ይቅርታ ጠይቃለች። እኔ ኢትዮጵያዊ ነኝ፣ ተቆንጥጬ ያደግኩ፣ በጨዋ እጅ ያደግኩ ነኝ። እናም ይህ ነገር ማድረግ አልነበረብኝም። በወቅቱ ያደረግኩት ከመድረክ በስተጀርባ እንደዛ አይነት አለባበስ ለብሼ ልወጣ አስቤ ለብሼም ወጣው። ነገር ግን ከሰዎች ጋር ሳስተያየው ራሴን የሚመጥን አለመሆኑን እኔም ራሴ አወቅኩ። ከመድረክ በኋላ በጣም አስጨነቀኝ። ስለዚህም ይቅርታ ልጠይቃችሁ ወዳለሁ። ይቅርታችሁንም እንደምታደርጉልኝ እተማመናለሁ ብላናለች። እንግዲህ ዘሪቱን በአምስተኛ ደረጃ አስቀምጠናታል። በአራተኛ ደረጃ የምናገኛት ማራማዊት አባተን ነው። ማራማዊት አባተ በተለያዩ ፊልሞች ላይ የተወነች ስትሆን እንዲሁም በዩቱብ በመታየቱ በጣም ጣሪያ የነካው ሙዚቃ ላይ በሞዴልነት ቀርባለች። ያም በኤፍሬም አዳነ እሰይ የሚለው ዘፈን ላይ ቀርባ እውቅናዋን ጣሪያ ላይ አድርገዋለች። እንዲሁም በተለያዩ በኢንስታግራም በቲክቶክም የተለያዩ ዘፈኖችን ውዝዋዜዎችን በማቅረብና በኢንስታግራም በተለይ የተለያዩ ልብሶችን በመልበስ የዛሬቷ አራተኛ የዘናጭነት መድረኳን ይዛለች። ማራማዊት ከዚህም በበለጠ በአሁኑ ሰዓት ከትወናውና ከሞዴልነቱ ባሻገር በቢዝነስ ስራ ላይ ትገኛለች። እኛም የዳበረና የተዋጣ ህይወት እንዲኖራት እንመኛለን። በሶስተኛ ደረጃ ይዘናት የመጣነው ዳናይት ነች። ዳናይት እንግዲህ እንደሚታወቀው በቃና በ Hashtag Time ላይ እውቅናዋን ስታገኝ እንዲሁም በኢንስታግራም ቲክቶክ እና በተለያዩ የ social media ዎች እውቅናን አትርፋለች። እንዲሁም በአንድ ወቅት በሺሻ ማጨስ ላይ ተይዛለች በሚል ካካ ነው በሚለው የሙዚቃ ክሊፕ አይነት ነገር በ social media የተለያዩ ቦታዎች ላይ ስሟ ሲነዛ ቆይቷል። ዛራና ቻንድራን ይዞ የመጣው የቃና ቲቪ ማለት ነው እሷን ትልቅ ተከፋይ ሊያደርጋት ችሏል። እንዲሁም በሀገራችን ከሚገኙ ጋዜጠኞች የመዝናኛ ማለት ነው ትልቅ ተከፋዩዋ ዳናይት ማለት ነው በኢንስታግራም እና በቲክቶክ ትልቅ የሆነ ተከታይ ያላት ሲሆን በአሁኑ ሰዓት በተለያዩ የማስታወቂያ ስራዎችም ትልቅ የሆነ ክፍያ እየተከፈላት ይገኛል። እናም በሶስተኛ ደረጃ የዘናጭነት መድረኳን ይዛለች። በሁለተኛ ደረጃ ላይ የተቀመጠችው ፍርያት የማነ ነች። ፍርያት የማነ እንግዲህ እንደሚታወቀው ብዙ ሰዎች የሚያውቋት በአሁን ሰዓት ወይ ደግሞ ፊልም በጀመረችበት ወቅት ነው። እናም ፊልም በጀመረችበት ጊዜ በእርቃኗ የመጣችበትን ነገር ለተለያዩ ተጠይቃ እንደገለጸችው ከሆነ ይህ ነገር ያስተምራል ብዬ ነው የሰራሁት፣ ነገር ግን ካለፈ በኋላ shame ይዞኛል በማለት ነበረ የገለጸችው። እንዲሁም በትዳሯና በተለያዩ የንግድ ስራዎቿ ብዙ ብዙ ነገሮች የምትታማዋ ፍርያት የማነ በአሁኑ ሰዓት በተለያዩ የቢዝነስ ስራዎች ላይ ትገኛለች። ቦሌ የሚገኘው ሬስቶራንቷና እንዲሁም ታዋቂ የሆነው ድርና ማግ የተሰኘው የባህል ልብስ ላኪ እንዲሁም በሀገራችን በተለያዩ ዲዛይነሮች እየተሰሩ የሚቀርቡ ልብሶችን በመልበስና ሽቅርቅር በማለት የዝነኝነትን ወይ ደግሞ የዘናጭነትን ቦታዋን ይዛለች። በአንደኛ ደረጃ ላይ የተቀመጠችው አዲስ ዓለም ትውልድና እድገቷ በወሊሶ ነው። ፔንክሌር፣ አዱ፣ አዱኮ የተባሉ የተለያዩ ቅጽል ስም የሚሰጧት አዲስ ዓለም በተለያዩ ፊልሞች ላይ ተሳትፋለች። እንዲሁም በትወናዋ ትክክለኛ እዛ ቦታ ላይ ወይ ደግሞ የተሰጣትን ገጸ ባህሪ በመተግበር ትታወቃለች። እንዲሁም በአዲስ አበባ አካባቢ አንዳንድ ነገሮችን ስታይ ይህ ነገር እኮ የሀገሬን ይመስላል በማለት ነው የምትታወቀው። አዲስ ዓለም በተለይም በቃለ መጠይቆች ላይ ስለ አባቷ አውርታ አባቴን ያሳደገኝ ብቻውን ያሳደገኝ በማለት አንዳንድ ቦታዎች ላይ እንዲሁም እንባዋ እስከሚተናነቃት ትደርሳለች። እናም አዲስ ዓለምን የመጀመሪያው የኢትዮጵያ ዘናጭ አድርገናታል። እንዲሁም በኢንስታግራም ከታዋቂ ሰዎች፣ ከአርቲስቶች፣ ከጋዜጠኞች በበለጠ የቀዳሚነት ቦታዋን ይዛለች። ውድ የአሞራ ቤተሰቦች፣ ውድ ታዳሚያን፣ እንግዲህ ለእናንተ ደግሞ እነዚህ ያሉ እነዚህም ዘናጭ ናቸው የምትሉት ካለ comment ላይ ጠብ እንድታደርጉልኝ ከወዲሁ እጠይቃለሁ። እንግዲህ በሌላ ቪዲዮ እንገናኛለን። ደህና ሁኑልኝ። መልካም ጊዜ።